በቃሌ መሰረት ይኸው ተገኝቻለሁኝ። አሁን ለእኔ ዱዓ አድርጉልኝ።
አላህ ይርዳሽ፣ አላህ ይርዳሽ።
አሚን።
መጥፎ ነገር አይንካሽ።
አሚን።
ሰደቃሽ ምኩር አላህ ያድርግልሽ።
አሚን።
ለአንቺም ለሁሉም ይሆን።
አሚን።
ፍሬ ነገር ውለጅ።
አሚን።
ልጆችሽ መጥፎ ነገር አይንካቸው።
አሚን።
እንደዚህ አይሄዱ።
አሚን።
ዘርሽን በምትወጂው ከሚወድሽ አላህ አላህ ይሸልምሽ።
አሚን። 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 አሚን።
አላህ ይሸልምሽ።
አሚን።
በሁለት ሞት አላህ ይሸልምሽ።
አሚን።
በሁለት ሞት አላህ ይሸልምሽ።
አሚን።
ያ አላህ።
አሚን።
የአብዱሰላም ገዛሽለት፣ አላህ ይሸልምሽ።
አሚን።
አላህ ይሸልምሽ።
አሚን።
እግር አወጣሽለት፣ አላህ ይሸልምሽ።
አሚን።
አላህ ይሸልምሽ።
አሚን።
ጀነተል ፊርደውስ ለአንቺ በሁለቱም ቤትሽ ያማረ አላህ ያድርግሽ።
አሚን። አሚን። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ይኸው እኔ በቃሌ ተገኝቻለሁኝ። ትዝ እንዳስብላችሁ ይህንን ቪዲዮ እዩት። ዊልቸሩን እኔ እችላለሁኝ። እኔ ምን እንደምላችሁ አላውቅም። እኔ ዝም ያልኩት ውስጤ እየቆሰለ እኮ ነው። ለምን እኔ የልጅን እንትንን አውቀዋለሁ። የልጅ እናት ነኝ። እሷን ለማጠንከር ግን እኔ ዝም አልኩኝ እና ወላሂ እኔ ቃል እገባለሁ ዊልቸሩን እኔ እችላለሁኝ። ሌላውን ግን በምትችሉት አቅም በምትችሉት ማለት ነው።
አብዱሰላም አብዱሰላም አብዱሰላም።
እንዴት ነው አያችሁት አይደለ? እኔ ቃል እገባለሁኝ ዊልቸር እችላለሁኝ ብዬ ነበረ። በቃሌ መሰረት ይኸው ለልጆት እኔ ይሄንን ዊልቸር እንትን ብያለሁ ማለት ነው። ቤተሰብ፣ ያው ልጆት እዚህ ላይ ይቀመጣል። ከዛ የፈለጉበት እንደዚህ ያንቀሳቅሱታል ማለት ነው። ከአሁን በኋላ በወገብ አይሸከሙትም። እሺ፣ ይሄ እግሩ እንደዚህ እግሩ እዚህ ላይ ያልፋል፣ እሱ እዚህ ላይ ድፍት እንዳይል ደግሞ ይሄ ተነቃቃይ ነው በነገራችሁ ላይ እና እንደዚህ የሆነ ነገር አድርገው ይነዱታል ማለት ነው አባባ። እሺ፣ ሲቀጥል ደግሞ አይዞት እንዳይገባ። የት አለ እንትኑ ቡኩ የት አለ? አረ እንዳያለቅሱ አባ፣ እንዳያለቅሱ እሺ። እና እኔ ያው እንደዚህ በቃሌ መሰረት ተገኝቻለሁ። ግን እኔ በጣም ነው ማለት ለእነሱ እኔ ከፋኝ። ለምንድን ነው የከፋኝ? Book ምናምን ነገር አውጥተው እርዳታ ስሪልን ብለው መጥተው ዊልቸር፣ እንቁላል፣ ወተት ምናምን ለልጄ ያስፈልገዋል ብለው ሲመጡ እኔ ዊልቸር እችላለሁኝ፣ ሌላውን ደግሞ እናንተም ቻሉ ብዬ ሚዲያ ላይ ወጥተው አልቅሰው እና በእናታችሁ አሁንም ለመናችሁ በፈጠራችሁ ሁላችሁ በየእምነታችሁ ማለት ነው አግዟቸው በዱዓ በጸሎት። እንደገና ደግሞ ይህንን ቪዲዮ share በማድረግ። የ5 ዓመት ልጅ ነው። መናገር አይችልም፣ መስማት አይችልም፣ መቀመጥ አይችልም፣ መቆም አይችልም። ብዙ ብዙ ነገሮች ችግር አለበት። ራሱን ከእንትን ጋር እያጋጨ ጥርሱን ሰባብሮ፣ ሲቀጥል ደግሞ ራሱን እየበላ ምናምን እና ደግሞ ሐኪም ቤት ወስደውት የሚጠግን ነገር ይብላው፣ እንደ ወተት፣ እንደ እንቁላል፣ እንደ ስጋ ምናምን ነገር ያሉት ነገር ይመገብ ተብለዋል። ለዛ ደግሞ እነሱ የሚኖሩት ድቅድቅ ማብራት የሌለበት መንገድ የሌለበት ገጠር ውስጥ ነው ያሉት ማለት ነው። አቅማቸው አይችልም። ከገጠር ነው የመጡት እና ልላችሁ የፈለኩት ምንድን ነው፣ ለሻይ ብለን የምናወጣው ለቡና ብለን የምናወጣው ብር ለእኛ ምንም ነው፣ እነሱ ጋር ግን ትርጉም አለው። ዛሬ አንድ ብርን አትናቋት፣ 10 ብርንም አትናቋት። የቻላችሁትን በዚህ account ብር ብታስገቡላቸው። አሁን account ኡን እነግራችኋለሁ። 1062 53 35 60 ከዛ 8 ማለት ነው። ደግሞ አለኝ 1062 53 35 68። 60 ራሱን የቻለ ነው። 8 ደግሞ ራሱን የቻለ ማለት ነው። ያው 68 እንዳይመስላችሁ እና 43,000 ብር ከዚህ በፊት ከጀርመን ተልኮላችኋል። እሺ፣ 48,000፣ 43,000 አይደለ? በዙቤዳ አማካኝነት ማለት ነው። እና ደግሞ ይሄኛው ሙሉ ስሙ ኢብራሂም ከማል አብዶ አንድ ላይ የከፈታችሁት የት አለ ከዙቤዳ ጋር?
እሱ ነው።
ኧረ አይደለም።
ይሄ እሱ ነው የራሴው።
አይደለም።
መጥቶበታል።
እ?
እሱ ይኸው።
አይደለም።
እሷ እንኳ የራሷ አለ።
የራሱ አይደለም። እዚች ጋር አንዴ ማለት ነው ከዙቤዳ ጋር እና ከእናንተ ከእርሶ ጋር የት አለ? ሌላ account አሉት?
የለም።
የለም። ይሄ የግል ነው። ይሄ የግል ነው። ከዙቤዳ ጋር
የተነሳ ነው። ይሄ ከእሱ ጋር ተነሳ። አንዱ እሱ ጋር እሷ ጋር ነው። አንዱ ይሄ ነው።
ለምን አልሰጠችም?
አልሰጠችም።
ለምን?
አሁን ደውዬ ነበር እኮ።
ለምን አልሰጠችም እኮ? እሱ እኮ ግዴታ እርሶ እጅ ነው። ለእርዳታ ስናቀርብ ያንን ደብተር ነው የሰጠነው። ያ ደብተር ነው አሁን እዛ ላይ ገባ አልገባ ብለን የምናውቀው እንጂ እኮ ይሄ ላይ አይደለም።
አሁን አወጣዋለሁ እሷ ጋር ያለው።
ለእኔ ማምጣቱ ምንም ትርጉም የለውም። አሁን በዚህ ለብቻ እንዲገባ ይፈልጋሉ ወይስ በዛኛው የጋራ?
በዚህ ብቻ መግባት ይፈልጋሉ።
ያኛውስ?
ያኛው
የጋራ ከዚህ በፊት ሚዲያ ላይ ያቀረብ ነው እንዴት ይሆን?
ቢተውስ እሷ ቢተውስ ወደ ጋር ቢመጣስ?
ብሩ ለልጁ እንዲውል ያለ ምንም ለእናንተ አይደለም የሚገባው፣ ብሩ ለልጁ ነው።
አዎ፣ ለልጁ ነው።
እንቁላል የሚያስፈልገው ወተትም ዳይፐር ምናምን ለሱ እንዲሆን፣ ለዛ እናንተም ለግላችሁ ሂዳችሁ እንዳታወጡ፣ ዙበይዳ መሀል ላይ መኖር አለባት ብለን ከሲፈን ጋር ተነጋግረን የጋራ ባንክ ያስፈልጋቸዋል ብለን እርሶ ጋር ነበረ መሆን የነበረበት።
እንዳይወጣ። እሷ ጋር አለ። እሰጥሃለሁ እያለችኝ ነበር፣ አልሰጠችኝም።
እሺ አሁን እንዴት ይሻላል? ለምን ሰው ግራ እንዳይገባ።
አዎ እንዳይገባ እንደዛ ይስተካከላል፣ እናስተካክላለን።
እ? በቃ እንደዛ ነገር እንዲሆን ነው። ከፈለጉም ይሄኛውን ልስጥ ካሉ ስጪ ካሉኝ
አዎ ይሄኛው ይሁን።
እኛ ከእናንተ በላይ ለልጃችሁ አናስብም።
እኛ እንደመሰላችሁ ከእናንተ ሳዋጣ በራሱ እናንተ ሳልጠይቅ አላወጣም። ወተት ከሌለው ልጁ ወተት እንዲገዛለት በእናንተ ተወያይተን ነው እንጂ ክደት ባላህም ቦታ ክደት ጥሩ አይደለም። እኔ በግሌ ላውለው አልፈልግም። እሱ ይርዳው እንጂ የኔ የራሴ መሆን አያቅተኝም። በግሌ እሄዳለሁ እኔ።
ኢብራሂም ከማል አብዶ ብላችሁ 1062 53 35 68። እሺ ስልክ ቁጥር 0954 93 49 90 የእርሶ ቁጥር ነው።
አዎ የራሴ።
እሺ እና እንደዛ አድርጋችሁ አሁንም ከጎኑ እንድትቆሙ። ቅድም ያጨቃጨቀን ምንድን ነው? ከዚህ በፊት ከኒቃቢስቷ ጋር ከቢኒያም ጋር የምትሰራዋ የነበረችው እሷ እዛችሁ ላይ እና እሷ በሲፈን ጓደኛዬ በጣም የምወዳት የማከብራት ደውላለኝ እንደዚህ እንደዚህ የተቸገረ ልጅ ነበረ፣ የአንቺ ቻናል ላይ ብዙ እይታ ይኖረዋል፣ ለዛ አንቺ ጋር ቢቀርብ ብላ ስትለኝ እሺ ችግር የለውም አልኳትኝ። ወደ ሱቄ እንዲመጡ ተደረገ። ከዛ አብረን ቪዲዮ ሰራን። ያንን በምንሰራበት ሰዓት ግን የኔ account ይግባ ስትል አይ አይሆንም፣ በታሪክ አይቻልም ምናምን ነገር ብያት መታወቂያ ሊያዙም ነበረ። መታወቂያ ይዘው መጥተው book ለብቻቸውም እንዲከፍቱ አላደረግንም። እኔና ሲፈን ለምን ብሩ ያለ አግባብ እንዲወጣ ስላልፈለግን ለልጁ ነው፣ ለልጁ ብቻ ነው መሆን ያለበት ብሩ። ለዛ አንድ ሰው የጋራ መሆን አለበት ከነሱ ጋር የት ገባ የት ወጣ ብሩ ብሎ የሚቆጣጠራቸው። እኔ ደግሞ የልጅ እናት ነኝ፣ የስራ ሰው ነኝ። ለዛ እኔ አልችልም ብዬ ዙቤዳ ነው ስሟ ማለት ነው፣ አሁን ኒቃቢስቷ ማለት ነው። እና በዙቤዳና በነሱ ስም ተደርጎ እንዲከፈት አደረግን። አሁን ያ account እነሱ እጅ ላይ የለም ሲመጡ ማለት ነው። የግል account ኣቸውን ይዘው መጡ ማለት ነው። ያኛው account ለምን እዛች ጋር መቀመጥ አስፈለገ ነው? ለምን በእጃቸው አልገባም? ሰጥቻቸዋለሁ ምናምን ነገር ተብሎ ነበረ ወሬ ማለት ነው፣ ስንሰማ ማለት ነው። ሰጥቻለሁኝ ብላለች። ግን እዚች ጋር እናንተ ጋር ደርሷል እሱ account? አልደረሰም። ለዛ እሱ account ላይ ነው ስንት ብር ገባ ማወቅ ያለባችሁ ማለት ነው እንጂ ይሄኛው እኮ አይደለም የዛን የሰጠ ነው። ለዛ ነው ያ account ላይ ስንት ብር ገባ ገቢ ተደረገ፣ እንዴት እስካሁንስ ሰው አላከም? ያንን ነገርን ማወቅ ያስፈልጋል። ብቻችሁ ከእሷ ተቀብለው ሂደው ባንክ ቤት ያረጋግጡ።
ትክክል ነው።
ሲያወጡም ደግሞ ብቻዎትን ማውጣት አይችሉም። ከእሷ ጋር ነው ማውጣት የሚችሉ ማለት ነው። እና ከአሁን በኋላ ግን የሚገባው ብር በዚህኛው account ይሆናል። ያኛውን ግን ስንት ገባ ስንት ወጣ ማረጋገጥ የእርሶ ፋንታ ነው። እኔ ጨርሻለሁ።
ትክክል የለም። ትንሽ ያመራል።
አሚን።
ሁሉም በሆን ነው። አዎ አላህ ራሱ እኮ አሚን እያለ ነው። አሚን ይበለኝ።
አሚን።
እኔ ደካማ ነኝ፣ እሺ ይበለኝ።
አሚን።
አላሁመ ሰሊ
ወሰልም አላ ሰይድና ሙሐመድ። ለእናንተም አላህ ሰብሩን ይስጣችሁ። ደግማችሁ ደግማችሁ ውለዱ። ኢንሻአላህ እሱም አላህ አፊያ ያድርገው። በቃ ምርጥ ምርጡን እመኝላችኋለሁ።
ኢንሻአላህ።
እፎይ
እኔ እጠይቅሻለሁ በጣም።
እሺ።
እንደዚህ በእንትን አይደለም፣ ለጥሩ ለደጉ እንገናኛለን።
እሺ በቃ ይኸው አሁን ይህንን ይዘውት ይሄዱ። ቻው። እሺ አባቴ።
እሺ።
ይሸከሙታል?
እሸከመዋለሁ።
እሺ።
ከዚያ አንቺ ከጠፋሽ በኋላ መሸከም ያቅተኛል። አትሄጂ።
ያው ይዘውት እየሄዱ ነው ቤተሰብ። እና ይህንን ቪዲዮ ሁሉም ጋር እንዲደርስ share share አድርጉ። እናመሰግናለን ስለተከታተላችሁን። Like፣ share፣ subscribe ማድረጋችሁን አትርሱ። ሰላማችሁ ይብዛልኝ። ቻው፣ ደህና።